የሰው ልጅ ወቅታዊ ከሆነው ቴክኖሎጂ ጋር እኩል መራመድ እንዲችል ትምህርት ከፍተኛውን ድርሻ ይይዛል። ለዚህም ነው በሀገሪቱ የከፍተኛ ትምህርት ተቋማት ቁጥር ከእለት ወደ እለት እያደገና በየዓመቱ ከፍተኛ ቁጥር ያላቸው ዜጎች በተለያዩ ዘርፎች በእውቀት እያደጉ ተመርቀው የሚወጡት። ከእነዚሁ የከፍተኛ ትምህርት ተቋማት መካከልም የአክሞን ሊንክ ኮሌጅ አንዱ ነው። ኮሌጁ በተለያዩ የትምህርትና ስልጠና ዘርፎች ያሰለጠናቸውን ከ1040 በላይ ተማሪዎችን አስመርቋል። ኮሌጁ ችግር ፈቺ ጥናትና ምርምር እንዲሁም ማህበረሰብ ተኮር አገልግሎት ዘርፍ ላይ ትኩረት በማድረግ በየዓመቱ ተማሪዎችን በማሰልጠን ለሀገር እንደሚያበረክት የኮሌጁ ፕሬዝዳንት ረዳት ፕሮፌሰር ተሻለ ጌቱ ተናግረዋል።
አክሞን ሊንክ ኮሌጅ ጥራት ያለውን ትምህርት ተደራሽ ለማድረግ፣ ችግር ፈቺ ጥናትና ምርምር ለማድረግና ፍላጎት ተኮር የማህበረሰብ አገልግሎት መስጠትን ማዕከል በማድረግ በዚህ ልዩ የሆነው አራተኛ ዙር ምርቃት በሁለተኛ ዲግሪ 939 ተማሪዎችን፣ በመጀመሪያ ዲግሪ 61 ተማሪዎችን እና በደረጃ 44 ተማሪዎችን በድምሩ በዛሬው ዕለት 1044 ምሩቃንን እያስመረቀ ይገኛል።
ኮሌጁ ከመማር ማስተማር በተጨማሪ በተለያዩ የምርምርና ጥናት ስራዎች እንዲሁም ማህበራዊ ጉዳዮች የሚጠበቅበትን ሀገራዊ ኃላፊነት እየተወጣ እንደሚገኝም ነው የኮሌጁ ፕሬዝዳንት የተናገሩት።
በስነ ልቦና ውቅር ዙሪያ ወይም mindset በነፃ ከ10,000 በላይ ሰራተኞችና ወጣቶች አሰልጥኗል። እንዲሁም በድርቅና በሰላም እጦት ምክንያት ለተጎዱትና ለተፈናቀሉት የማህበረሰብ ክፍሎች በሀገር በቀል የሲቪክ ማህበረሰብ ድርጅት በሆነው በአክሞን Initiative for Development በኩል ለቦረና፣ ለሆሮ ጉድሩ ወለጋ፣ ለምስራቅ ወለጋ፣ ለሸገር ከተማ ማህበረሰብ የቁሳቁስ፣ የምግብ፣ የአልባሳት እንዲሁም የአልሚ ምግቦች በአስቸጋሪ ወቅትና ሁኔታ ውስጥ ከፍተኛ ድጋፍ ማድረግ ተችሏል።
ትምህርት የሁሉም ችግሮች ቁልፍ መፍቻ በመሆኑ ተመራቂዎች ያገኙትን ክህሎት ወደ ስራ በመቀየር የስኬት ስልቶችን ማወቅና ማህበረሰቡን ማገልገል እንደሚገባቸው በትምህርት ሚኒስቴር የአካዳሚ ጉዳዮች ዋና አስፈጻሚ ዶክተር ኤባ ሚጀና አሳስበዋል።
የተማራችሁትን ወደ ስራ ለመቀየር በርትቶ መስራት ያስፈልጋል ማለት ነው። የስኬት ስልቶችን ማወቅና ስኬትን መንከባከብ ያስፈልጋል።
ባገኙት እውቀት ራሳቸውን ወደ ተሻለ ደረጃ ከማሸጋገር ባለፈ ለምናገለግለው ሕዝብና ለሀገር በትጋት እንድንሰራ ያግዘናል ብለዋል በኮሌጁ የተመረቁ ተማሪዎች።
ከዘመኑ ጋር ዘምኖ ለመሄድ ራሱ ትምህርት አስፈላጊ ነው። ካልተማርን ጊዜው የሚፈልገውን ሰው ሆነን መኖር አንችልም። ስለዚህ ጊዜው የሚፈልገው ሆነን መኖር የምንችለው ጊዜው ያመጣውን ትምህርት ከተቀበልን ብቻ ነው።
የማይቻል የለም፣ ይቻላል ብለሽ ለመስራት ከወጣሽ ሁሉም ነገር ይቻላል ነው የምለው እኔ ለሴት እህቶቻችን። አገሬን ለማገልገል በትጋት መስራት እንደሚጠበቅብኝ የኛውን አደራ ተቀብያለሁ ማለት ነው።
ታዳጊ ሀገር ነን። ታዳጊ ሀገር ላይ ያው ልናድግም ልንለወጥም የምንችለው በተለይ ትልልቅ የሆኑ ፕሮጀክቶች ሲኖሩ፣ በፕሮጀክቶች ላይ ሰፊ የሆነ የስራ እድል ሲፈጠር ነውና ከዛ አንጻር ከፍተኛ የሆነ የስራ እድል ለመፍጠር፣ ፕሮጀክቶች በታለመላቸው ጊዜና ጥራት መጠን ልክ እንዲጠናቀቁ ለማድረግ፣ ያለውን ብክነት የሰው ኃይል፣ የገንዘብ፣ የጊዜ እንደዚህ መሰል አይነት ብክነቶችን ለመቆጠብና በአግባቡ ለመጠቀም ያስችለናል ማለት ነው።